ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ግጭትን ለሰብአዊ እርዳታ አቅርቦት አቁሜያለሁ ቢልም በአፋርና አማራ ክልል በርካታ ቦታዎችን ተቆጣጥሮ ሰሞኑንም ጥቃቶችን የከፈተው ህወሓት አሁንም በሰብአዊ እርዳታ ሰበብ ወደ ጌቶቹ ምዕራባውያን እያለቀሰ ይገኛል። ምንም እንኳን ወደ ክልሉ በአፋር በኩል የሚያስገባውን መንገድ መክፈትና ከወታደራዊ እንቅስቃሴዎች ነፃ ማድረግ ባይፈልግም፣ ሆኖም አሁንም ከመፈጠሩ ጀምሮ የትግራይ ህዝብን ሰቆቃ ለፖለቲካ ጥቅሙ በመጠቀም አንጋፋ ልምድን ያካበተው ቡድን ይኸው ያዞ እምባውን እያወረደ ይገኛል። የትግራይ ህዝብም በህወሓት ባርነት ውስጥ ሆኖ የመከራ ቀኑ መቼ እንደሚያበቃ ባለማወቅ በተስፋ መቁረጥ ውስጥ ተቀምጧል። በሰሜኑ የሀገራችን ክፍል ለበርካታ ዓመታት ጦርነቶች ተስተናግደዋል። የኢትዮጵያ ባህር በር ከመሆኑም ጋር በተያያዘ በተደጋጋሚ ከውጭ ኃይሎች የተሰነዘሩ ወረራዎች በሰሜኑ የሀገራችን ክፍል በኩል በመምጣታቸው በሰሜን የሚከሰተው ግጭቶች በዛ አካባቢ ያለው ህዝባችንን በተደጋጋሚ የጎዱ ክስተቶች ሆነው አልፈዋል። ታዲያ በ20ኛው ክፍለ ዘመን አጋማሽ ላይ በኢትዮጵያ ውስጥ አዲስ የፖለቲካ ትርክቶች መንቀንቀንና ለፖለቲካ አደረጃጀትም ምክንያት መሆን ጀመሩ። በጊዜው ያቆጠቆጠው የጨቋኝ ተጨቋኝ ትርክት የሚከተል የብሔር አደረጃጀት ነበረ። በኦሮሚያ ኦነግ፣ በትግራይ ህወሓት፣ በዛው በሰሜኑ ኤርትራም ሻዕቢያ ብሔራችን ተጎድቷል የሚል ትርክትን አንግበው ነፍጥ በማንሳት በዛን ጊዜ ስልጣን ላይ የነበረውን ደርግ ገጠሙ። ይህ ፖለቲካዊ እንቅስቃሴም በኢትዮጵያ ዘመናዊ ፖለቲካ እጅግ ትልቅ ክስተት ሆኖ የሚታይ እንደሆነ የተለያዩ በዘርፉ ላይ የተሰማሩ ባለሙያዎች ይገልጻሉ። ምንም እንኳን ብሔርን መሰረት ያደረጉ ድርጅቶች በሀገራችን ቢንቀሳቀሱም፣ ሆኖም ላለፉት 50 ዓመታት እንደ ህወሓት ለኢትዮጵያ ፖለቲካ ዝቅጠት ተጠያቂ ሊሆን የሚችል ድርጅት እንኳንም በውን በህልም ማግኘት ይከብዳል። በ1967 ዓ.ም በጥቂት የትግራይ ተወላጅ የሆኑ ተማሪዎች የተመሰረተው ህወሓት የትግራይን ህዝብ ነፃ አወጣለሁ ብሎ ቢነሳም፣ ሆኖም ለትግራይ ክልል መከራንና ስቃይን በማዝነብ ይኸው እስካሁን ድረስ ቀጥሏል። የህወሓት ግፎችን እጅግ በጣም ከባድ ከሚያደርጓቸው ነጥቦች አንዱ ደግሞ በትግራይ ህዝብ መከራ ላይ የፖለቲካ ትርፍን ለማግኘት መታተሩ ነው። በ1977 በኢትዮጵያ ውስጥ የተከሰተው ከፍተኛ ረሃብ የብዙሃንን ህይወት መቅጠፉ ይታወቃል። ታዲያ በጊዜው በከፍተኛ ደረጃ ጉዳት ከደረሰባቸው አካባቢዎች መካከል የትግራይ ክልል በቀዳሚነት ይነሳል። ሆኖም በዚያ የጭንቅ ሰዓት መሰሪው ቡድን ከሌሎች በእርዳታ ስም ከሚነግዱ ዓለም አቀፍ ተቋማት ጋር በመመሳጠር በትግራይ ህዝብ ቁስል ላይ እንጨት ሰደደበት። ለንጹሃን ተብሎ የመጣውን እርዳታ በመጀመሪያ ተዋጊዎቹን አስቀድሞ በመመገብ፣ ቀጥሎ ምግብን እንደ መያዣነት በመጠቀም ተዋጊዎችን በመመልመል፣ በተጨማሪም በእርዳታ ስም በሱዳን በኩል የሰብአዊ ኮሪደር በማስከፈት ለንጹሃን ምግብን ሳይሆን ለወታደሮቹ መሳሪያን ቅድሚያ በመስጠት ብዙ ህይወቶች እንዲጠፉ ምክንያት ብቻ ሳይሆን መሪ ተዋናይ እንደነበረ የታሪክ ድርሳናት የመዘገቡት ሀቅ ነው። ምንም እንኳን ህወሓት ረሃቡ እስከተከሰተበት 1977 ድረስ እዚህ ግባ የሚባል የጦር አቅም ባይኖረውም፣ ሆኖም በረሃቡ ጊዜ ፕሮፓጋንዳውን በማቀጣጠልና በትጥቁም በስንቁም በመደራጀት መንግስትን የሚገዳደር ኃይልን ማደራጀትና በተለያዩ ሴራዎችም የደርግ መንግስትን በመገርሰስ ስልጣንን ለመቆጣጠር ቻለ። ታዲያ በብዙ ሀገራት ተሞክሮ መቀጠል ያልቻለውን የብሔር ፌዴራሊዝም በሀገሪቱ ከማስፈኑም በተጨማሪ በአሁኑ ሰዓት ለምናያቸው እጅግ ዘርፈ ብዙ ችግሮች ኮትኩቶ በ27 ዓመት የስልጣን ዘመኑ አሳደገ። ከሀገር ይልቅ ጠርዝ የረገጠ ብሔርተኝነት፣ በመከባበር ላይ ከተመሰረተ ወንድማማችነት ይልቅ ጥርጣሬና አለመተማመን በሀገሪቱ ላይ በህወሓትና በሌሎቹ የኢህአዴግ አባል ፓርቲዎች ለምስኪኗ ሀገራችን የተረፋት ዶሴ ሆኖ አሁንም ቀጥሏል። ከ27 ዓመታት ጨቋኝና ጠርናፊ የሆነ አገዛዝ በኋላም በቃኝ ብሎ የተነሳው ህዝብ በተለያዩ የሀገሪቱ ህዝቦች ከፍተኛ መስዋዕትነትን የከፈለበት ትግል በማድረግ ኢህአዴግ በውስጡ ለውጥን እንዲያከናውንና አዲስ አመራር ወደ ስልጣን እንዲመጣ አስገደደ። ታዲያ ከስልጣን የተገፋው የጃጀው ህወሓት በድጋሜ በመቀሌ በመሸግ የትግራይ ህዝብን አሁንም በድጋሜ የመከራ ገፈት እንዲቀበል በውስጡ ተሸሸገ። 2 ዓመት ከመንፈቅ የፈጀ የጦርነት ጉሰማም በኋላ ለ20 ዓመታት የትግራይ ህዝብን ሲጠብቅ የነበረው የመከላከያ ሰራዊት ሰሜን ዕዝን በማጥቃት ሀገሪቱንም ሆነ ክልሉን ጦርነት ውስጥ በመክተት ከአፈሙዝ ውጪ አማራጮችን የመጠቀም ሀሳብ እንደሌለው በተግባር አሳየ። ይህም የጃጀ ፓርቲ የተከተለው መንገድ የትግራይን ህዝብ ብቻ ሳይሆን ለአማራና አፋር ክልል ህዝቦች ተቆጥሮ የማያልቅ መከራና የንጹሃን ሰቆቃን አስከተለ። ባሳለፍነው ሳምንት መጨረሻ ግን ዓመት ከመንፈቅ ጦርነት በኋላ ብዙዎች እየተሰቃዩ ላሉ ወገኖቻችን የምስራች የሚመስል መረጃ ከወደ አዲስ አበባ ተሰማ። ጉዳዩም የፌዴራል መንግስት ግጭት ማቆሙን ማስታወቁ ነበረ። ይህንን ተከትሎ ህወሓትም ከሰዓታት በኋላ ባወጣው መግለጫ የክልሉ ህዝብ ሰብአዊ እርዳታ የሚደርሰው ከሆነ ግጭት ለማቆም መስማማቱን ገለጸ። ነገር ግን በትናንትናው ዕለት ሀፍረትን የማያውቀው ህወሓት አሁንም በአፋርና አማራ ክልሎች እየፈጸመ ያለውን ትንኮሳ አለማቆሙ ብቻ ሳይሆን ችግሮቹን ሙሉ በሙሉ ከራሱ በመግፋት አሁንም የፌዴራል መንግስቱ እርዳታ እንዲገባ እያደረገ አይደለም ሲል ክሱን አስታውቋል። መንግስት ለሰብአዊነት ሲባል ግጭት የማቆም ውሳኔ ቢያስተላልፍም ሆኖም በቃሉ እየተገኘ አይደለም ያለው ህወሓት ውሳኔው ከተላለፈበት ቀን አንስቶ እስከ ትናንትና ድረስ ምንም አይነት ሰብአዊ እርዳታ ወደ ትግራይ ክልል ሊገባ እንዳልቻለ የክልሉ ባለስልጣናት አስታውቋል። ክልሉን ወክለው ቃላቸውን የሰጡት የህወሓት አባሉ ፕሮፌሰር ክንደያ ገብረ ህይወት ፓርቲው ሁሌም አንድ ነገር ሲገጥመው እየሮጠ ክስ የሚያቀርብላቸውን ዓለም አቀፍ ማህበረሰብና የዲፕሎማቲክ ማህበረሰብ ወደ ግጭት ማቆም እንዲደረስ ብዙ ጥረት አድርጓል ሲል በማጎብደድ የባለፈው ሳምንት ስምምነት ዝም ብሎ የመጣ ስምምነት አይደለም፣ ብዙ ጊዜ የተሰራበት ስምምነት ነው ብለዋል። አሁን ላይ ያለው ግጭትን ለማቆምና ሰብአዊ እርዳታ እንዲገባ የሚለው ውሳኔ ካልተሳካ ለረጅም ጊዜ ተዘጋግቶ መጠበቅ ስለማይቻል ሌላ አማራጭ እናያለን በማለት አሁንም ድንፋታው እንደቀጠለ የሚያሳብቅ አስተያየቱን ሰንዝሯል። ይህንንም ተከትሎ የኢትዮጵያ ፌዴራል መንግስት ጉዳዩን አስመልክቶ በሰጠው ቃል ላይ እርዳታ ወደ ክልሉ እንዲገባ የህወሓት ኃይሎች ከያዟቸው የአፋር ክልል አካባቢዎች ለቀው ሊወጡ ይገባል ብሏል። የመንግስት ኮሚኒኬሽን ሚኒስተር ዶክተር ለገሰ ቱሉ እንደሚሉት ከሆነ ህወሓት ግጭት እናቆማለን ብሎ የነበረ ቢሆንም ነገር ግን ምንም እንኳን መንግስት ቀደም ብሎ የትኛውንም አይነት ትንኮሳ እንደማይፈጽምና የትኛውንም አይነት ግጭት ውስጥ እንደማይገባ አስቀምጧል። በአንጻሩ የህዝቡ ሮሮ ሳይሆን የስልጣን ጥማቱ አንገቱ ላይ የደረሰው ህወሓት እርዳታው በቀላሉ ወደ ህብረተሰቡ እንዲደርስ በጉልበት ከያዛቸው የአፋር ክልልና አማራ ክልል ወረዳዎች መውጣት አለባቸው የተባለ ቢሆንም አሁንም በአፋር ክልል ብቻ ከ5 ወይንም 6 ወረዳዎች አልወጡም በማለት ተናግረዋል። እንደውም ይባስ ብሎ በትናንትና በስቲያ ኮኖባ በሚባል ቦታ ከአፋር ሚሊሻ ጋር ጦርነት መግጠሙንም አስረድተዋል። ለትግራይ ህዝብ ማሰባቸውን በወሬ ብቻ ማሳየታቸውን ትተው በእውነተኛነት ለህዝቡ ካሰቡ ከያዙት ቦታ መውጣትና መንገዱን ክፍት ማድረግ አለባቸው። ምክንያቱም ሰብአዊ እርዳታዎች የሚተላለፉበት መንገድ ከወታደራዊ ግጭት ነፃ መሆን ስላለበት በማለት ይህን ሳያደርጉ መንግስት ሆን ብሎ ነው የሚለው ትክክል አይደለም። መጋሌ፣ ኤረብቲ፣ በርሃሌ፣ አብዓላ የተባሉ የአፋር ቦታዎችን የህወሓት ኃይሎች ተቆጣጥረው እንደሚገኙ ሚኒስተሩ ገልጸዋል። እንደሚታወቀው ከላይ የተጠቀሱት ቦታዎች ወደ ትግራይ የሚኬድበት ዋና መንገድ የሚገኝባቸው መስመር ነው። ይህንን ህወሓት አለመልቀቁ ለሰላም እጁን የእውነትን መዘርጋቱን ጥያቄ ውስጥ እንዲገባ ያደርገዋል። በትናንትናው ዕለት በቡድኑ የወጣው መግለጫ አሁንም እንደ ሁል ጊዜ ወደ ጌቶቹ ምዕራባውያን እያላዘነ መሆኑንም ያሳብቃል። እውነታው የትግራይ ህዝብ መግለጫ ምግብ ሊሆነው አይችልም። በተደጋጋሚ መካሰስ መፍትሄም ሊያመጣ እንደማይችል እሙን ነው። ስለሆነም እውነት ህወሓት ስለ ረሃብና ስቃይ የሚያሳስበው ከሆነ ለሰላም ልክ እንደ መግለጫዎቹ ሁሉ ቆራጥነቱን ማሳየት ሊጀምር ይገባል። ከመንግስት እየወጡ ያሉ መረጃዎች የሚያሳዩት በቸነፈር ለሚገኘው የትግራይ ህዝብ በአፋጣኝ ሊደርሱ የሚችሉ የእርዳታ አቅርቦቶች መቆማቸውን ነው። ደግሞም ጉዳዩ ከህዝብ አውጥቶ ወደ ፖለቲካዊ ትርፍ ይወስደዋል የሚባለው የመንግስት ኮሚኒኬሽን ሚኒስቴር እንደገለጸው እርዳታ ለማድረስ 3 የነዳጅና 20 የእርዳታ እህል የጫኑ 23 መኪኖች ቆሞ መገኘታቸው ነው። ከዚህ በፊት ሄደው በጸጥታ ችግር የተመለሱ መሆናቸው የተገለጸ ሲሆን በተጨማሪም ሰመራ ላይ ከመጋዘን ለመጫን የሚጠባበቁ ትልልቅ ተሽከርካሪዎችም መኖራቸውና በአጠቃላይ 43 ተሽከርካሪዎች መንገዱ ካልተከፈተና ግጭቱ ካልቆመ እርዳታ ማድረስ አዳጋች እንደሆነባቸው ያስረዳሉ። መንግስት የወሰነው ለሰብአዊ ግጭት የማቆም ውሳኔ የተቀመጠለት ጊዜ ገደብ የለውም ያሉት ሚኒስተሩ የትግራይ ህብረተሰብም ወደ ተለመደው ሰላማዊ ሁኔታ እንዲመጣና አካባቢውንም ተረጋግቶ መጪውን ክረምት ስለሆነ እርሻውን እንዲያርስ መንግስት የሚፈለግበትን ሁሉ ያደርጋል ሲሉ አቋሙን ገልጸዋል። ሆኖም በህወሓት በኩል እስካሁን ከክሶችና ማላዘን ውጪ ግጭትን ለማቆም ምን አይነት ተጨባጭ ስራዎችን እየሰራ እንደሚገኝ የተነገረ ነገር የለም። ሆኖም በዚህ ሁሉ ግርግር ውስጥ ምስኪኑ የትግራይ ህዝብ የጥቂቶች በሆነው ህወሓት ታግቶ የሰቆቃ ዘመኑ መቼ እንደሚያበቃ እየተጠባበቀ ይገኛል። አንድ አፍታዎች ነን።
ሰላማችሁ ይብዛ።